ጎበዝ። ሰላም ሰላም፣ እንዴት ቆያችሁልኝ? ውድ ተመልካቾቼ እንኳን ወደዚህ ቻናል በሰላም መጣችሁ። ዛሬም እንደተለመደው በሌላ ስራ መጥተናል። ዛሬ ደግሞ ይዤላችሁ የመጣሁት እጅግ በጣም ቀላል የሆኑ ለልጆች የሚሆን ቁርስ፣ ምሳ፣ እራት ነው ይዤላችሁ የመጣሁት ማለት ነው። በ comment ላይ እንዲሁም በውስጥ መስመር ላይ በጣም ብዙ ሰዎች እንደነዚህ አይነት ቪዲዮዎች እንደምትፈልጉ ትነግሩኛላችሁና ስለዚህ ከጠቀመ ብዬ ይሄንንም ደግሞ ይዤላችሁ መጥቻለሁ ማለት ነው። እንደምትወዱት ተስፋ አደርጋለሁኝ። በጣም ቀለል ያሉ ምግቦችን ነው የምንሰራው። እስከ ቪዲዮ መጨረሻ ድረስ አብራችን ቆዩ። እሺ እንግዲህ ወደ ስራችን ስንገባ ለቁርሷ የምሰራው እዚህ ጋር oats አለኝ። Old fashion oats ነው የተጠቀምኩት እኔ። ያላችሁን አይነት oats መጠቀም ትችላላችሁ። Old fashion ኑ ግን ብዙ process ያልተደረገ በጣም ቆንጆ ስለሆነ ለጤናም ደግሞ ይሄኛው old fashion oats ከሌሎቹ oats ኦች የበለጠ ለጤና የሚሆኑ ጠቃሚ ንጥረ ነገሮችን በውስጡ ይዟል ማለት ነው። ውሃ ሲፈላ እንዳያችሁት oats ኤን ወደ ውሃ ጨምርና ከዛ ለአንድ ለ10 ደቂቃ የሚሆን አበስለዋለሁ ማለት ነው፣ ለእሷ በደንብ እንዲበስል። ለእኛ ግን ከሆነ ሳናበስለው ራሱ ዘፍዝፈን ትንሽ አቆይተን ከዛ የምንጨማምረውን ነገር፣ ዘፍዝፈን ስላችሁ በወተት በምናምን አጣፍጠን ነው እና የተለያዩ ነገሮችን ጨማምረን መመገብ እንችላለን ማለት ነው። ለአንድ ሰዓት ወይ ደግሞ overnight ዘፍዝፈን አሳድረንም መመገብ እንችላለን ማለት ነው። እኔ ግን ለዛሬ ለሲያና በእንደዚህ መልኩ እሰራላታለሁ ማለት ነው። ከዛ ልክ ሊበስል አካባቢ ላይ ትንሽ ጨው ጨምርበታለሁ። ምንም አይነት ስኳር የሚባል ነገር አልጨምርበትም። የራሱ የ oats ኡ የተፈጥሮ ስኳር ራሱ ከበቂ በላይ ስለሆነ ምንም አይነት ስኳር የሚባል ነገር አልጨምርላትም ማለት ነው። የእናንተ ልጆች ግን ጣፋጭ ነገር የሚፈልጉ ከሆነ ማር ወይም ደግሞ በጣም ትንሽዬ maple syrup ም መጨመር ትችላላችሁ ማለት ነው። ከዛ ቁርሷ እየደረሰ የሚጠጣ ነገር ደግሞ ከጎን ሰራላታለሁኝ። እዚህ ጋር blueberry አለኝ፣ አቮካዶ አለኝ፣ strawberry አለኝ። Frozen የሆኑ፣ ሁሉም frozen ናቸው ከአቮካዶ ውጪ ማለት ነው። ከዛ ከጎን ደግሞ almond milk አለኝ። እነዚህን ጨማምሬ ቆንጆ የሆነ smoothie እሰራላታለሁ ማለት ነው። ሌላው ደግሞ የተረሳው ግብአት ማንጎ ደግሞ ከ strawberry ው ጋር አንድ ላይ ከስር ነው ያለው፣ አንድ ላይ በአንድ እቃ አድርጊያቸው ነው። ስለዚህ ማንጎ መጨመር እንችላለን ማለት ነው። በልጆቻችሁ ምርጫ እነሱ በሚፈልጉት መተካት ትችላላችሁ። እኔ የጨመርኳቸውን ግብአቶች ግዴታ መጠቀም የለባችሁም። ከዚህ በፊት እንደምላችሁ እነሱ በሚወዱት ነገር መተካት ትችላላችሁ ማለት ነው። ያዘጋጀናቸውን ግብአቶች እንደዚህ በመፍጫችን ላይ አድርገን ከዛ የ almond ኡን milk እንጨምርና blend እናደርገዋለን ማለት ነው። Unsweet የሆነ ነው almond milk ኤ። Almond milk ማግኘት የማትችሉ ከሆነ በወተት ማድረግ ትችላላችሁ፣ በተለያዩ ጁሶች ማድረግ ትችላላችሁ ማለት ነው። ከዛ ሁሉንም ግብአቶቻችን blend እናደርጋቸዋለን። በእንደዚህ መልኩ blend ካደረግኩት በኋላ ከዛ ወደ ምጠጣበት እቃ ጨምርለታለሁ። እነዚህን የ smoothie እቃዎች ኩባያዎች በጣም በጣም የወደድኳቸው እቃዎች ናቸው። የወደድኩትን ነገር ስለማጋራችሁ ነው እንጂ ስፖንሰር ተደርጌ አይደለም። ግን በጣም የወደድኩት የጠቀመኝ ነገር ስለሆነ ነው። እንደምታዩቸው ብርጭቆዎች ናቸው። ከምንም በላይ ደግሞ የወደድኩት straw ዋቸው በጣም soft ናቸው። ቢያኝኳቸው አፋቸውን አይቆርጣቸውም፣ አይጎዳቸውም። እጅግ በጣም የሚመቹ straw ዎች ናቸው እና ደግሞ ለልጆች በ straw ስትሰጡ የሚጠጣ ነገር straw ን በእጃቸው በጥርሳቸው ጎትተው ያወጡታል እና straw ን ደግሞ ሲያወጡ እንዳለ ሊረጩ ይችላሉ። ይሄ ደግሞ እንዳይወጣ በፍጹም እንደዚህ ቢያነቃንቁት ቢጎትቱት እንዳይወጣ ከስር መያዣ አለችው ማለት ነው እና በጣም በጣም የወደድኩት ለ smoothie ለተለያየ ነገር የሚሆን መጠጫ ነው ማለት ነው። አምስት ወይም ስድስት ነው የሚመጣው አንድ ላይ በተለያየ color ማለት ነው። እንደዚህ ከድነን የምንከድነው ደግሞ store የምናደርግበት ሌላ የራሱ የሆነ ክዳንም ለብቻ ይመጣል ማለት ነው። Smoothie ዋን በእነዚህ መልኩ ካዘጋጀውላት በኋላ ከዛ ቁርሷን ደግሞ በእቃዋ ላይ አወጣላታለሁኝ። Smoothie ውን እስከምሰራ ቀዝቅዞ ነበረ። ስለዚህ ቀዝቅዞ ተዘጋጅቶላታል ማለት ነው። ከዛ ትንሽ ወተት አደርግላታለሁኝ። ልጆቻችን ወተት መጠጣት ሲጀምሩ በጣም በትንሹ ነው መጀመሪያ መስጠት ያለብን። በአንድ ጊዜ 1 ዓመት ሆናቸውና አንድ ኩባያ ሙሉ መስጠት የለብንም። ቀስ በቀስ ነው introduce ማድረግ ያለብን። ልክ እኛ በልተነው የማናውቀው ምግብ ስንበላ ሆዳችን እንደሚያመን ሁሉ እነሱም እንደዛ ሊያማቸው ስለሚችል አይደለም፣ በትክክል ያማቸዋል። እኔም ስላየሁት ነውና በተቻለን መጠን ቀስ በቀስ 2 አውንስ፣ 1 አውንስ በጣም በትንሽ በትንሹ ነው ለአንድ ለሳምንት ለ15 ቀን ማስለመድ ያለብን እንጂ በአንድ ጊዜ ጡጦ ሙሉ ሞልተን መስጠት የለብንም ማለት ነው። ዶክተሯ የነገረችኝ ነው ምነግራችሁ። ስለዚህ በተቻለን መጠን በጣም በትንሽ በትንሹ አድርገን ነው ማስለመድ ያለብን ወተት ስናስለምድ ማለት ነው። እናም ደግሞ whole milk ነው እንጂ መሆን ያለበት፣ 2%፣ 1% የሚባሉ milk ኦች ለልጆች አይሆኑም። ስለዚህ በተቻለን መጠን Whole milk ወይም ደግሞ ምንም አይነት ነገር ያልገባበት፣ ውሃ ያልተጨመረበት ንጹህ የላም ወተት ነው መስጠት ያለብን ማለት ነው። ከዛ ሲያና ይሄው ቁርሷን ለመብላት ተዘጋጅታለች። እርቧት ነበር። በጣም አርፍዳ ነው የምትነሳው። ከዚህ በፊት እንደነገርኳችሁ ወደ 11 ሰዓት፣ 10 ሰዓት፣ በጣም early ከተነሳች 9 ሰዓት ነው የምትነሳው ጠዋት ማለት ነው። ወይም ደግሞ ከጠዋቱ 3 ሰዓት በኢትዮጵያ የምትነሳው። ስለዚህ በጣም አርፍዳ ነበር የተነሳችው። ቁርሷ ready ሆኖላታል። እርቧታል። በጣም ለመብላት ዝግጁ ናት። እንደምታዩት በራሷ ለመብላት ራሷ ለመርዳት እየሞከረች ነው። ከዚህ በፊት መጀመሪያ ቁጭ ብዬ እኔ ራሴ ያበላትና ከዛ ከጠገበች በኋላ ነበረ ማንኪያዋን ሰጥቻት በራሷ እንድትበላ ማደርጋት። አሁን ግን ምን አደረግኩኝ? በራሷ ለመብላት እንድትለምድልኝ መጀመሪያ እርቧት እያለ እኔ ሳላበላት በፊት ማንኪያዋን ሰጣታለሁኝ፣ ምግቧን አስቀምጥላታለሁ፣ አጠገቧ ሆኜ በራሷ እንድትበላ አደርጋታለሁኝ ማለት ነው። ከዛ በራሷ ሞክራ ሞክራ ካቃታት በኋላ እኔ ራሴ መግባታለሁኝ ማለት ነው። ምክንያቱም ከዚህ በፊትም ነግሬያቸዋለሁኝ፣ ልጆቻችን የሚሆኑት መጀመሪያ ያስለመድናቸውን ነገር ነው። መጀመሪያ ያላስለመድናቸውን ነገር ኬትም ሊያመጡ አይችሉም። ስለዚህ በተቻለ መጠን በራሳቸው እንዲበሉ ብናስለምድ በጣም ጥሩ ነው። የፈለገ ሰው ቢሞላን፣ ሰው ቢተርፈን፣ የሚያግዘን ቢኖረንም እንኳን ነገ ሰው ማናገኝበት ጊዜ ሊመጣ ይችላል። ስለዚህ በራሳቸው ራሳቸውን መርዳት መቻል አለባቸው። እንደው በአንድ ጊዜ ማንኪያውን አንስተው በስነስርዓት ይመገባሉ ማለት አይደለም። ሊቀባቡ ይችላሉ፣ ጸጉራቸውን ሊቀቡ ይችላሉ። እንደውም comment ላይ ራሱ አይቻለሁ፣ የኔ ልጅ እኮ አንስታ ጸጉሯ ላይ ነው የምትቀባው ብላኛለች አንድ እናትና በአንድ ጊዜ በራሳቸው አንስተው በስነስርዓት መብላት ይለምዳሉ ማለት አይደለም። ነገር ግን እንደዛም እየተጨማለቁ ቢለምዱልን ይሻላል፣ ነገ ዋጋ ከምንከፍል ማለት ነው። ይሄው እንደምታዩት እንግዲህ በራሷ ሞክራ ሞክራ ሁለቱን ፍሬ ሶስቱን ፍሬ እያነሳች እየሞከረች ነበረ። ነገር ግን በጣም እንደ ራባት ስለማውቅ ሰዓቱም ደግሞ ረፍዶ ስለነበረ በራሴ ወደ ማብላት ገባሁኝ ማለት ነው። በቸኮልን ሰዓት አይደለም ይሄንን ማስለመድ ያለብን፣ ጊዜ ባለን ሰዓት ተረጋግተን አጠገባቸው ሆነን ነው እንጂ ማስለመድ ያለብን፣ በችኮላ በጥድፊያ የሚሆን ነገር አይደለም። ስለዚህ ጊዜያችን ወስደን ቀስ ብለን ነው ማስለመድ ያለብን ማለት ነው። እንደዛ ደግሞ ስላችሁ perfect ሆነው ይለምዳሉ ማለት አይደለም። እንደው ሳይጨማለቁ ሳይዝረከረኩ ሶፍት አጠገባቸው አድርገው አፋቸውን እየጠረጉ ምናምን ይጎርሳሉ ማለት አይደለም። ነገር ግን ያው ቅድም እንዳልኳችሁ እየተጨመላለቁ ጸጉራቸውንም እየቀቡም ቢሆን መልመዳቸው ጥቅሙ ለነሱ ብቻ ሳይሆን ለእናንተም ጭምር ነው። ስለዚህ በተቻለን መጠን ብናስለምዳቸው ጥሩ ነው ባይ ነኝ። በጣም ብዙ እናቶች በውስጥ መስመር ስለምጽፉልኝ ነው፣ እባክሽን እርጂን፣ እንዴት እናስለምዳቸው፣ አይበሉልኝም፣ ልጄ አትበላልኝም፣ 3 ዓመቷ ነው፣ 4 ዓመቷ ነው ምናምን ብላችሁ የምትሉ ሰዎች አላችሁና በእንደዛ መልኩ ብታደርጉ እየተጨመላለቁም ቢሆን መብላት ቢለምዱ ጥሩ ነው ባይ ነኝ ማለት ነው። በእርግጠኝነት የምነግራችሁ ነገር ግን ምንም አይነት magic የለም ዋጋ ከፍለን ከማስለመድ ውጪ ማለት ነው። ሲያና ይኸው relax እያደረገች እኔም እየመገብኳት ራሷን በራሷ እየመገበች የቻለችውን እንግዲህ እያነሳች ነው። በእንደዚህ መልኩ ቁርሷን አብልቻታለሁኝ ማለት ነው። ዝም ብለን ማንኪያ ሰተንም ከመተው ልክ እንደዚህ እየረዳናቸው እጃቸውን በእጃችን ይዘን እንዲለምዱ ማድረግ እንችላለን ማለት ነው። እነዚህ የምናደርጋቸው ነገሮች የማይጠቅሙ ትንሽ ነገሮች ይመስላሉ። ነገር ግን ታያላችሁ መጨረሻ ላይ አሁን ራሷ በራሷ አንስታ ትጎርሳለች። ራሷ አፏን ሁላ ስትጠርግን ያደረግኳትን ስታደርግ እንግዲህ ታያላችሁ። Thank you. ጎበዝ። እድገት ይሏቸዋል እንግዲህ ይሄ ነው። ሲያና ደርሳ 1 አመት ከ2 ወር ሆኗት thank you ለማለት በቅታ ጊዜው እንዴት እንደሚሮጥ እኔ በጣም የተገረምኩኝ ነው። የእውነት 1 አመት ከ2 ወር አይደለም አንድ ወር ከኔ ጋር የቆየች ሳይመስለኝ ይኸው thank you እያለችኝ ነው። እንግዲህ እንደምታዩት ይኸውላችሁ በራሷ ጎርሳ አፏ እኔ እንደጠረኳት አድርጋ ለመጥረግ ስትሞክር እንግዲህ ለመጀመሪያ ጊዜዋ ስለሆነ አልተሳካላትም ለዛሬ እና ቁርሷን በእንደዚህ መልኩ በልታ ጨርሳለች ማለት ነው። ከዛ ጠረጴዛው አልቀረ፣ ግድግዳው አልቀረ፣ እንዳለ በቃ mess አድርጋ ነበረ። በተቻለ መጠን clean አድርጊያት እንድትጫወት አደርጋታለሁኝ ማለት ነው። ወደ store መሄድ ነበረብን። ቁርሷን ከበላች በኋላ እኔም ቁርሴን በልቼ ቀጥታ ወደ store ሄደን ምንገዛዛውን ነገር ገዛዝተን ተመልሰን ምሳዋን ሰራላታለሁኝ ማለት ነው። እቃዋ ላይ ያደረግኩላትን smoothie በአንድ ጊዜ እንድጨርሰው ሳይሆን ቀስ በቀስ እንድትጨርሰው ነው ማደርጋት። የቀረውን ደግሞ ፍሪጅ ውስጥ አስገብቼላታለሁኝ እና ይሄንን የ smoothie cup ለምትፈልጉ ሰዎች ከአማዞን ላይ ነው የገዛሁት። Link ኡን comment ላይ አስቀምጥላችኋለሁ። ከዛ store ደርሰን ተመልሰናል። ይሄንን all grain bread ወይም ደግሞ ከተለያዩ ጥራጥሬዎች የተዘጋጀ ዳቦ ገዝቻለሁኝ። እዚህ ጋር cheese አለኝ። እዚህ ጋር ደግሞ ስጋ በደንብ ጥብስ አድርጌ አትክልት ጨምሬ ያዘጋጀሁት ስጋ ነው ማለት ነው። በጣም simple ቀላል የሆነ ምሳ ነው ምሰራላት። እዚህ ጋር ደግሞ ማይኔዝ አለኝ። ማይኔዛችንን ቀብተን cheese ኣችን አድርገን ስጋችንን አድርገን በጣም simple ቀላል የሆነ በ5 ደቂቃ የሚደርስ ፒትሳ እንሰራለን ማለት ነው።
በርገር ፒዛ ነው የሚሉት፣ እንደዛ ነው የምንሰራው በጣም በቀላሉ ማለት ነው። እንደምታዩት ማዮኔዜን ቀብቻለሁኝ። በደንብ አድርጌ ማዮኔዙን ከቀባሁኝ በኋላ cheese ኣችንን እናደርጋለን። Cheese ኣችንን በደንብ ካደረግን በኋላ ስጋ ከላይ እናደርግበታለን ማለት ነው። ስጋ ማድረግ የማትፈልጉ ከሆነ አትክልት በደንብ ጥብስ አድርጋችሁ የተለያዩ አትክልቶች ማድረግም ትችላላችሁ ማለት ነው። ማዮኔዙንም ካልፈለጋችሁ ቲማቲም ቆንጆ አድርጋችሁ የቲማቲም ሶስ ሰርታችሁ በማዮኔዙ ቦታ ቲማቲም መቀባት ትችላላችሁ ማለት ነው። እንደዚህ በምታዩት መልኩ ስጋችንን በደንብ ካደረግንበት በኋላ ከዛ ትንሹ oven አለኝ፣ 350 ላይ አድርጌ ለኩሼዋለሁኝ። ሞቆልኛል። ለ8 ደቂቃ የሚሆን ወደ oven ኣችን እናስገባዋለን ማለት ነው። ይህንን oven በጣም ወድጀዋለሁኝ። ለዚች ለትንሽ ነገር ትልቁን oven ከመለኮስ፣ ኤሌክትሪክም ከማባከን እንደዚህ ለትንንሽ ነገሮች እቺን ትንሿን እየተጠቀምኩኝ ነው ማለት ነው። ከ8 ደቂቃ በኋላ በርገር ፒዛችን ይሄንን ይመስላል፣ ደርሷል። ለእሷ ድርቅ እንዳይልባት ቶሎ ነው ያወጣሁት። ከዛም በላይ ማቆየት ትችላላችሁ። 10 12 ደቂቃ ማቆየትም ትችላላችሁ። ግን እኔ ለስለስ እንዳለ እንዲወጣ ስለፈለግኩኝ ነው ቶሎ ያወጣሁት ማለት ነው፣ እንዳይደርቅባት። ከዛ ሲያና store ሄደን ስንመለስ car seat ቷ ውስጥ ተኝታ ነበረ። እዛው car seat ቷ ውስጥ ትቻት ነበረ እንድተኛ፣ ምግቧ እስኪዘጋጅላት ድረስ ተኝታ ነው የተነሳችው። አሁንም ወደ ውጭ እንድታይ መስኮቱ እንደዚህ ከፋፍቼላት enjoy እያደረገች እንድትበላ መስኮት አጠገብ አድርጊያታለሁኝ። በርገር ፒዛዋም ደርሷል። እሷም እርቧታል። በምታዩት መልኩ በትንሽ በትንሹ ቆራርጬላት እንድትበላ አደርጋታለሁኝ ማለት ነው። ሌላ ነገር አላዘጋጀውላትም። ምግቧን ከጨረሰች በኋላ grapes አለኝ፣ grapes ሰጣታለሁኝ። Smoothie ም እየጠጣች ስለነበረ አያስፈልጋትም ብዬ ሌላ ነገር አልሰራሁላትም። ይሄንኑ ፒዛ ነው የምትበላው ማለት ነው። በነገራችን ላይ ሁለቱንም ሳይሆን አንዱን ብቻ ነው የምቆራረጥላት። አንዱ ለራሴ ነው የሰራሁት። አንዱ ራሱ ከበቂዋ በላይ ነው። እየጠጣች እየበላች ስለቆየች፣ snack ም ስለበላች በመሀል አንዱ ከበቂዋ በላይ ነው። እንደ monkey እንግዲህ እንደምታዩት ከስርስሬ እየለቀመች ነው። አውቄ ነው እንዲፈጥን ያደረግኩት ይህንን ቪዲዮ ስለወደድኩት action ኗ። ልክ ዝንጀሮ ነው የምትመስለው። ከአጠገቤ እየለቀመች እየወሰደች ያስቀመጥኩላትን ትታ እኔ የምቆራርሰውን እየበላች ነው እንደምታዩት። ስታላምጥ በቃ ቀዳማዊ ዝንጀሮ፣ ዝንጀሮ ራሱ ከሷ ኮፒ ያደረገ ነው የሚመስለው። እኔን ራሱ እያሳቀችኝ ነበር እየቆረጥኩላት የነበረው። አጠገቧ ቆሜ በሳቅ እየሞትኩኝ ነበር እያየኋት እንዴት እንደምትበላ። እንዳያንቃት በትንሽ በትንሹ አድርጌ እንደዚህ ቆራርጬላታለሁኝ። በቃ enjoy እያደረገች መብላት ነው የቀራት ማለት ነው። በጣም simple የሆነ ምሳ ነው እንደምታዩት። አሁን ደግሞ ትምህርት ቤት ዝግ ስለሆነ ልጆቻችን ቤት ነው የሚውሉት። ባልተመቸን ሰዓት፣ ምሳ ለመስራት ጊዜ በሌለን ሰዓት እንደዚህ በጣም simple የሆነ ቀላል የሆነ ምሳ ሰርተን መስጠት እንችላለን ማለት ነው። በጣም በቀላሉ እንደነዚህ አይነት ነገሮችን መስራት እንችላለን ማለት ነው። ግዴታ cook አድርገን ከትፈን ጠብሰን ምንሰራበት ጊዜ ከሌለን በእንደዚህ መልኩ ደግሞ በጣም simple የሆነ ምሳ በቀላሉ መስራት እንችላለን ማለት ነው። ይኸው ሲያና ምግቧን በልታ እንደምታዩት relax enjoy እያደረገች ነው። ሁሉንም በልታ አልጨረሰችም። ነገር ግን ጠግባ እየወረወረች ስለነበረ ካጠገቧ አንስቼዋለሁኝ ማለት ነው። በቃ በእንደዚህ መልኩ በጣም simple የሆነ ምሳ መግቢያታለሁኝ ማለት ነው። ከምሳዋ በኋላ እዚህ ጋር green grapes አዘጋጅቼላታለሁኝ። ልጆቻችሁ የሚወዱትን ያላችሁን አይነት fruit መስጠት ትችላላችሁ። ሲያና ግን ይሄንን grapes በጣም ነው የምትወደው። ስለዚህ ይሄንን grapes ቆራርጬ በእሷ መጠን አድርጌ ቆራርጬ አዘጋጅቼላታለሁኝ ማለት ነው። ሌላው ነገር ደግሞ ምግብ ስሰጣት እኔ ውሃ አምጥቼ አጠገቧ አላስቀምጥላትም። ነገር ግን በመሀል በመሀል ራሴ sip እንድታደርግ በትንሹ ፉት እንድትል ብቻ አደርጋታለሁ። ሙሉውን ካመጣሁላት እንዳለ ጠጥታ ስለምጨርሰው አጠገቧ አላደርግላትም ማለት ነው። ከዛ በኋላ ለራት ባለፈ ይሄንን ቪዲዮ share አድርጊያችኋለሁኝ። የዚህን ቀን ነበረ የሰራሁት። ሙሉውን ቪዲዮ እዚህ ላይ ለማስገባት ሞክሬ በጣም ሲረዝምብኝ ያንን ለብቻ አድርጌ share አደረግኳችሁ ማለት ነው። ይሄንን chicken nugget ነው የሰራሁት ለራት ማለት ነው። ለሌሎቹም ልጆቼም ጭምር እንደ side dish አድርጌ ይሄንን ለእነሱ ሰርቼላቸው ነበር ማለት ነው። ያንን ቪዲዮ ያላያችሁ ሰዎች እዚሁ comment ላይ አደርግላችኋለሁኝ። የመጀመሪያው ላይ comment ላይ ታገኙታላችሁ። እሱን ቪዲዮ ሄዳችሁ እዩት፣ እንዴት አድርጌ እንደሰራሁት ይሄን chicken nugget ማለት ነው። በጣም ቀላል simple የሆነ በጣም የሚጣፍጥ የትኛውም ሬስቶራንት chicken nugget የሚያስንቅ chicken nugget ነው። እሱን ቪዲዮ ሄዳችሁ እዩት ያላያችሁ ሰዎች። እንደዚህ አድርገን የሰራነው chicken nugget ኣችን ይሄው ይሄንን ይመስላል ማለት ነው። መልኩ እንደምታዩት ታይቶ የማይጠገብ፣ ተበልቶ የማይጠገብ፣ ውስጡ እጅግ በጣም የሚጣፍጥ፣ የእውነት በጣም በጣም ለስላሳ የሆነ፣ ልጆቻችን በጣም በቀላሉ ሳይደርቅባቸው ቤታችን ውስጥ manage አድርገን temperature ኡን፣ ሙቀቱን፣ የጨመርነውን ዘይቱ፣ የጨማመርናቸው ግብአቶች በሙሉ manage አድርገን በጣም simple የሆነ chicken nugget ቤታችን ውስጥ መስራት እንችላለን ማለት ነው። ከዛ ያዘጋጀሁትን chicken nugget ይሄው እንደዚህ አድርጌ ቆራርጬ አዘጋጅቼላታለሁኝ። በትንሽ በትንሹ አድርጌ ከትፌላታለሁኝ። ከጎን ደግሞ ቀቅዬ ያዘጋጀሁት ስኳር ድንች ነበረኝ። በጣም ትንሽ sour cream አድርጌላታለሁኝ። ለእኔም ደግሞ እዚህ ጋር እራት አዘጋጅቻለሁኝ። እንደምታዩት አሳ አለኝ፣ ድንች አለኝ፣ ባለፈ የሰራነው sauerkraut አለኝ። ሰላጣ ደግሞ ከጎን አድርጌያለሁኝ። እኔ ራሴ በጣም በጣም እርቦኝ ነበረ። ቀኑ ሙሉ እንዳያችሁት ቁርስም እሷ የቀራትን oats ነበር የበላሁት። ምሳም ደግሞ እሷ የቀራትን ነበር የበላሁት። አሁን ደግሞ ስፖርት ቤት ደርሰን ነበር የመጣነው። እጅግ በጣም እርቦኝ ነበረ። ለራሴም ይኸው ምግብ አዘጋጅቻለሁኝ ማለት ነው። እንደምታዩት ከጎን ለሲያና pickles አድርጌላታለሁኝ። Pickles በጣም በጣም ነው የምትወደው። Pickles የማታውቁ ሰዎች በጣም ነው የሚጎመዝዘው። እንደ ሎሚ ባይሆንም ግን ጉምዝዝ ያደርጋል በጣም። እና ከዚህ በፊት በእሷ እድሜ pickles የሚወድ ልጅ አጋጥሞኝ አያውቅምና እኔ በጣም እየተገረምኩኝ ነበረ። እኝክ ነው የምታደርገው። ይሄ ለድዷ ድዷ ስለሚበላት ለድዷ ይረዳት ይሆን አላውቅም። ብቻ ግን ከጣፋጭ ነገር ወደ ቆምጣጣው ነገር ታደላለች። የት እንደለመደችው ባላውቅም ማለት ነው። እንደምታዩት እንግዲህ ምግቧን አጠገቧ አምጥቼ ቁጭ አድርጌላት በራሷ እየሞከረች ነው። ደክሟታል። አይኗንም እያሸች ነው። እንቅልፏ መጥቶባታል። ምግቡን አንዳንዱን እየወረወረች ነው፣ አንዳንዱን እየበላች ነው። ለአሁን ወረወረችው እንጂ በኋላ አንስታ ለሳታት ነው ቁጭ ያለችበት እሱን እያኘከች። ቅድም እንደነገርኳችሁ በራሷ እንደዚህ ሞክራ ሞክራ ሲደክማት ራሴ መግባታለሁኝ ማለት ነው። እሷ ስታቆም እኔ መግባታለሁኝ። ውጪው አይበርድ አይሞቅ እጅግ በጣም ደስ የሚል ቀን ነበረ። ለዛ ነው ውጭ ወተን ቁጭ ያልነው። ጎረቤታችንም እኛ ሽር ጉድ ስንል አይተው እነሱም ውጭ ወጥተው እየጠባበሱ ነው። የበረዶ መዓት ወርዶብን ከስንት ወራት በኋላ ነው ውጭ የወጣነው። ለእኛ እጅግ በጣም ብርቃችን ነው። ፀሐይ አይደለም አየሩ እንደዚህ አምሮ ይቅርና በጠራራ ፀሐይ ራሱ ውጭ የምንሰጣበት ጊዜ አለ። ምክንያቱም ለትንሽ ወራት ነው ፀሐዩ ከኛ ጋር የሚቆየው። ከዛ ረጅሙ ጊዜ በበረዶ ውስጥ ነው የምናሳልፈው። ስለዚህ ሰው ሁሉ ውጪ ሽር ጉድ ይላል፣ ይጠብሳል፣ ይቀቅላል፣ ውጪ ይሰጣል። ያለችው ጥቂት ወራት ስለሆነች ያለችውን ያችን ጊዜ ይጠቀማል ማለት ነው። እኔም ይሄው እንደምታዩኝ እሷን ትንሽ ካበላሁኝ በኋላ የራሴን እራት እየበላሁኝ ነው። ሌላው ቤት ውስጥ ያለ ሰው ሁሉ በልቶ ነበረ። እኔና እሷ ብቻ ነበር የቀረነው። እሷም የራሷን enjoy እያደረገች ነው፣ እኔም የራሴን enjoy እያደረግኩኝ ነው ማለት ነው። እንግዲህ ለዛሬ ይዤላችሁ የመጣሁት ስራ ይህንን ይመስል ነበረ። እንደወደዳችሁት እንደተጠቀማችሁበት ተስፋ አደርጋለሁኝ። እነዚህን የመሳሰሉ ቪዲዮዎችን እጅግ በጣም ብዙዎቻችሁ እንደምትፈልጉ በጣም ብዙዎቻችሁ ትገልጹልኛላችሁ። በተቻለ መጠን እንግዲህ እንደዚህ አለፍ አለፍ እያልኩኝ ለእናንተ የሚጠቅም ነገር ሳገኝ share አደርጋችኋለሁኝ ማለት ነው። እንደተለመደው comment ኣችሁ፣ አስተያየታችሁ፣ ድጋፋችሁ አይለየኝ። ሁሌም እንደምላችሁ የእውነት ነው ምላችሁ በጣም ብዙ የሚያደክመኝ ነገር እያለ፣ በጣም ብዙ ክፍተቶች እያሉብኝ ተመልሼ እንድመጣ የሚያደርገኝ የእናንተ ድጋፍ የእናንተ አስተያየት ነውና እንደተለመደው ድጋፋችሁ አስተያየታችሁ አይለየኝ። ስለምትሰጡኝ ፍቅር ስለምትሰጡኝ አክብሮት እግዚአብሔር ያክብርልኝ። እጅግ በጣም አድርጌ ነው የማመሰግነው። እግዚአብሔር ቢፈቅድ ብንኖር በሌላ ጊዜ በሌላ ስራ ተመልሼ እስክመጣ ድረስ ለዛሬ በዚሁ ሰናበታችኋለሁኝ። Subscribe አድርጋችሁ ወደዚህ ቤተሰብ ካልተቀላቀላችሁ subscribe በማድረግ ወደዚህ ቤተሰብ ተቀላቀሉ። እንዲሁም ደግሞ አዳዲስ ቪዲዮችን ስለቅ ወዲያው እንዲደርሳችሁ የደውል ምልክቷን የመጀመሪያዋን all የምትሏን መጫናችሁ አትዘንጉ። ለዛሬ ግን በዚህ ሰናበታችኋለሁ። ሰላም ሁኑልኝ።